ያፌት ሰርግ ሊደግስ ነው። ለማን እንደሆነና እቅዱም አልታወቀም። ሌላው ደግሞ ወንድሟ መስሎ ለመቅረብም እየሞከረ ነው። ጽዮንን ቤዛ በ2 ቀን ውስጥ ኤፍራታ ልታስወግዳት ትፈልጋለች ማለት ነው። ሐረግ ድራማ በክፍል 53 እንዳየነው የቤዛ ጓደኛ ከያፌት ጋራ ለመስራት ስራ ስምምነት ፈጽማለች ማለት ነው። ከኔ ጋር አብረሽ ትሰሪያለች ስላት okay ብላለች። በክፍል 53 ይሄንን ትዕይንት አይተናል ማለት ነው። በክፍል 54 ምን ምን ይፈጠራሉ? ብዙዎቻችን ልብ ያላልነው እና ያላስተዋልነው ያፌት ለሚደግሰው ሰርግ ማን ነው እዛ ውስጥ የሚዳረው ወይም ደግሞ ማን ነው ትዳር ሊያደርግ የፈለገ፣ ድግሱስ ከቤት ይሁን ወይስ ከደጅ አዳራሽ እንያዝ ወይ ብሎ የእሱን የስራ ጓደኛውን ሲጠይቅ ነበረ ማለት ነው። እንግዲህ ሰርጉ ውሳኔ በዚህ 3 ቀን ውስጥ አሳውቅሃለሁ ብሎታል ማለት ነው። ያፌት ማንን ነው ሊድር የፈለገው ወይም ደግሞ ማንን ነው ሊያድም የፈለገው በዛ በሰርግ ውስጥ? በጣም ገራሚ ነው ማለት ነው። እርግጠኛ ነኝ ያፌት ያሰበው አንድ እቅድ አለ። ብዙ ሰው ያልተረዳው እሱ ብቻውን የሰራው አንድ እቅድ አለው ማለት ነው። ቤዛ ከሉሊት ጋር እፍ ያለ ነገር ውስጥ ገብተዋል ማለት ነው። ብሶታቸውንም እያንዳንዳቸው በክፍል 53 ላይ አይተናል ሲነጋገሩ ነበር። አንዳንድ እያሉ ከሆዳቸው ላይ ያስቀመጡትን ብዙ ነገሮችን ማውራት ሞክረዋል ማለት ነው። ኤፍራታንም ለማስወገድ በዚህ ቀናቶች ውስጥ ማታስወግድ ከሆነ ብላ በጣም በጣም ተቆጥታ ስታዘው ነበረ ማለት ነው። እሷን እንዲያስወግድላት ያዘዘችውን ኤፍራታም ከቤት እስክትወጣ ድረስ ሲጠባበቋት እንደነበረ። ሌላው ጽዮን የመርሳት ችግር ገጥሟታል። በጣም የመርሳት ችግር ከመግጠሟ የተነሳ አሁን ከዚህ ቀደም የነበረውን እስከ አሁን እስካለችበት ሰዓት ያለውን ነገር ምንም ነገር አታስታውስም። አሁን እንደ አዲስ ሕፃን ልጅ ሆናለች ጭንቅላቷ። ይሄ ማለት ደግሞ የበፊቱን አታስታውስም። በሆነ ሰዓት ግን በሆነ አጋጣሚ ላይ ልታስታውስ ትችላለች እንጂ በአሁኑ ሰዓት ላይ ማስታወስ አትችልም ማለት ነው። ይሄንን ደግሞ ተጠቅማ ቤዛ ኤፍራታን እንድትጠላት ትልቅ ሚና ተጫውታለች ማለት ነው። አሁን ለኤፍራታ ያላት ግምት፣ ያላት አስተሳሰብ፣ ያላት እይታ እጅጉን በጣም ተቀይሮባታል ማለት ነው። ኤፍራታን አሳዝኗታል። ቢሆንም ያው እሷ ባለመሆኗ ሌላ ሰው እንደበከላት ስላወቀች ብዙም እንትን አላለችም እንጂ ቅሬታ ተሰምቷታል ማለት ነው። ናታን ባለትዳር አይደለህ አንተም እሷ ምን ትሰራላችሁ እዚህ፣ ለእሷ ጊዜ ለምን አትሰጣትም እያለች በተደጋጋሚ ስትናገር ትሰማ ነበረ። በነገራችን ላይ ሉሊት እንደ መንፈስ ሆና እየመጣችባት ተቸግራ ነበረ። ሉሊት እንደ መንፈስ የሆነ እያለ ድምፅ እየወጣ የሆነ ድምፅ እያወጣች የተለየ ቀለም ያለው ግን ሉሊት ናት፣ ማስታወስ አልቻለችም እንጂ የሉሊት አይነት ምስል ያለው ነበር ሲታያት የነበረ ማለት ነው በብዥታ ላይ። እና ይሄ ነገር ወዴት እያመራ ይሆን? እዛ ቤት ብዙ ደም ፈሷል ማለት ነው። ከዚህ በፊት የቤዛ እናት እዛ ቤት ውስጥ ነው የተገደለችው። አባትየው እዛ ቤት ነው የተገደለው። እንዲሁም ደግሞ አሁን ደግሞ የቢንያምና የያፌት ፍጥጫቸውም እንደቀጠለ ነው። ያፌት ቢንያም በጣም የልጅነት ጓደኛው በመሆኑ እጅጉን በጣም ብዙ ነገር የሚያስታውሰው ነገር አለ። ግን ህልክኝነት ያኔ እኔ በላይህ ነኝ አይነት ነገር ስላለበት አሁንም ድረስ ያፌት ለቢንያም በደንብ አድርጎ በስነ ስርዓት አያናግረውም። ግን ቢንያም ትዕግስቱን የጨረሰ ያክል ይሰማዋል ማለት ነው። እኔ ያፌት በእጄ ሰበብ ልትሆን ፈልገሃል፣ አንተን ገድዬ እኔ እስር ቤት እንድገባ ነው ወይ የምትፈልገው እያለ ደጋግሞ ሲናገር ነበረ። ምክንያቱም እንደዚች አይነት የሆነ ነገር ስህተት እና ወንጀል እንዲሰራና እሱን ወደ ህግ ቦታ እንዲያስወስደው ነው የሚፈልገው ያፌት። እንደዚህ አይነት system ነው የሚጠቀመው። ግን በጣም ትዕግስት እያደረገ ይገኛል ቢኒያም ማለት ነው። ቢኒያም በጣም አስተዋይና የህግን ባለሙያ እንደነበረ ይሄንን ጭምር ያውቃል ያፌት ማለት ነው። ግን የያፌት ሰዎች እጅግ በጣም ውስጥ ድረስ ጥልቅ የሆነ እጃቸው ረጅም መሆኑን ይሄንን ነገር ሲናገር ነበረና አሁንም ቢሆን ቪዲዮዎችን እንደገና የተለያዩ መረጃዎችን ኤፍራታ ሰጣበት የነበረውን በሙሉ ማስረጃዎችን እንዲያጠፋ ከውስጥ እያላላከ ይገኛል ማለት ነው። እነዛ ማስረጃዎች ጠፉም አልጠፉም በኤፍራታ አእምሮ ውስጥ የተቀመጡ ብዙ ነገሮች አሉ። የአባቷ ገዳይ እንደሆነም ታውቃለች ማለት ነው። ኤፍራታ ምስክርም ትሆናለች። ቁልፉንም ልብሱንም አግኝታለች ማለት ነው። እንዲሁም ደግሞ የአባትየውንም ስልክ አግኝታለች። ይሄ ሁሉ ሲሆን ቤዛ ከተኛችበት አልነቃችም። ቤዛ የምታስበው ክፋት፣ ተንኮል ዛሬም ቢሆን ተበልጫለሁ፣ እንዴት አንዲት የተጣለች ዲቃላ ልጅ እንዴት ትበልጠኛለች? እሷ እንዴት የማደጎ ልጅ እንዴት ትበልጠኛለች? ብላ በጸጸት ውስጥ ነው የምትገኘው። ያኔ በቀል ነው ልቧ የሞላው እንጂ አባቷ ስለሞተ፣ ስለ እናቷ አሟሟት እንዲሁም ደግሞ ቤት ውስጥ ስለሚከናወኑ ነገሮች ልብ ብላ አልተመለከተችም ማለት ነው። ቤዛ በአሁኑ ሰዓት ላይ በጣም ስሜታዊ በሆነ ገለፍተኝ ውስጥ ትገኛለች ማለት ነው። ይሄ ማለት ደግሞ ቤዛ አንድ ቀን የሚጸጽታት ኤፍራታን በጣም በደል አድርሳባት ወይም ተጎድታ አባቷን ገዳይ ኤፍራታ እንዳገኘችው፣ የአባቷን ገዳይ እየተጋፈጠች እንደሆነ ስታውቅ ቤዛ ምን አይነት ስሜት ይሰማታል የሚለው እጅጉን በጣም እንትን ይላል ማለት ነው። የቢንያምና የያፌት ፍጥጫቸውም እንደቀጠለ ነው። ያፌት ቢንያም በጣም የልጅነት ጓደኛው በመሆኑ እጅጉን በጣም ብዙ ነገር የሚያስታውሰው ነገር አለ። ግን ህልክኝነት ያኔ እኔ በላይህ ነኝ አይነት ነገር ስላለበት አሁንም ድረስ ያፌት ለቢንያም በደንብ አድርጎ በስነ ስርዓት አያናግረውም። ግን ቢንያም ትዕግስቱን የጨረሰ ያክል ይሰማዋል ማለት ነው። እኔ ያፌት በእጄ ሰበብ ልትሆን ፈልገሃል፣ አንተን ገድዬ እኔ እስር ቤት እንድገባ ነው ወይ የምትፈልገው እያለ ደጋግሞ ሲናገር ነበረ። ምክንያቱም እንደዚች አይነት የሆነ ነገር ስህተት እና ወንጀል እንዲሰራና እሱን ወደ ህግ ቦታ እንዲያስወስደው ነው የሚፈልገው ያፌት። እንደዚህ አይነት system ነው የሚጠቀመው። ግን በጣም ትዕግስት እያደረገ ይገኛል ቢኒያም ማለት ነው። ቢኒያም በጣም አስተዋይና የህግን ባለሙያ እንደነበረ ይህንን ጭምር ያውቃል ያፌት ማለት ነው። ግን የያፌት ሰዎች እጅግ በጣም ውስጥ ድረስ ጥልቅ የሆነ እጃቸው ረጅም መሆኑን ይሄንን ነገር ሲናገር ነበረና አሁንም ቢሆን ቪዲዮዎችን እንደገና የተለያዩ መረጃዎችን ኤፍራታ ሰጣበት የነበረውን በሙሉ ማስረጃዎችን እንዲያጠፋ ከውስጥ እያላላከ ይገኛል ማለት ነው። እነዛ ማስረጃዎች ጠፉም አልጠፉም በኤፍራታ አእምሮ ውስጥ የተቀመጡ ብዙ ነገሮች አሉ። የአባቷ ገዳይ እንደሆነም ታውቃለች ማለት ነው። ኤፍራታ ምስክርም ትሆናለች። ቁልፉንም ልብሱንም አግኝታለች ማለት ነው። እንዲሁም ደግሞ የአባትየውንም ስልክ አግኝታለች። ይሄ ሁሉ ሲሆን ቤዛ ከተኛችበት አልነቃችም። ቤዛ የምታስበው ክፋት፣ ተንኮል ዛሬም ቢሆን ተበልጫለሁ፣ እንዴት አንዲት የተጣለች ዲቃላ ልጅ እንዴት ትበልጠኛለች? እሷ እንዴት የማደጎ ልጅ እንዴት ትበልጠኛለች? ብላ በጸጸት ውስጥ ነው የምትገኘው። ያኔ በቀል ነው ልቧ የሞላው እንጂ አባቷ ስለሞተ፣ ስለ እናቷ አሟሟት እንዲሁም ደግሞ ቤት ውስጥ ስለሚከናወኑ ነገሮች ልብ ብላ አልተመለከተችም ማለት ነው። ቤዛ በአሁኑ ሰዓት ላይ በጣም ስሜታዊ በሆነ ገለፍተኝ ውስጥ ትገኛለች ማለት ነው። ይሄ ማለት ደግሞ ቤዛ አንድ ቀን የሚጸጽታት ኤፍራታን በጣም በደል አድርሳባት ወይም ተጎድታ አባቷን ገዳይ ኤፍራታ እንዳገኘችው፣ የአባቷን ገዳይ እየተጋፈጠች እንደሆነ ስታውቅ ቤዛ ምን አይነት ስሜት ይሰማታል የሚለው እጅጉን በጣም እንትን ይላል ማለት ነው። የቢንያምና የያፌት ፍጥጫቸውም እንደቀጠለ ነው። ያፌት ቢንያም በጣም የልጅነት ጓደኛው በመሆኑ እጅጉን በጣም ብዙ ነገር የሚያስታውሰው ነገር አለ። ግን ህልክኝነት ያኔ እኔ በላይህ ነኝ አይነት ነገር ስላለበት አሁንም ድረስ ያፌት ለቢንያም በደንብ አድርጎ በስነ ስርዓት አያናግረውም። ግን ቢንያም ትዕግስቱን የጨረሰ ያክል ይሰማዋል ማለት ነው። እኔ ያፌት በእጄ ሰበብ ልትሆን ፈልገሃል፣ አንተን ገድዬ እኔ እስር ቤት እንድገባ ነው ወይ የምትፈልገው እያለ ደጋግሞ ሲናገር ነበረ። ምክንያቱም እንደዚች አይነት የሆነ ነገር ስህተት እና ወንጀል እንዲሰራና እሱን ወደ ህግ ቦታ እንዲያስወስደው ነው የሚፈልገው ያፌት። እንደዚህ አይነት system ነው የሚጠቀመው። ግን በጣም ትዕግስት እያደረገ ይገኛል ቢንያም ማለት ነው። ቢንያም በጣም አስተዋይና የህግን ባለሙያ እንደነበረ ይሄንን ጭምር ያውቃል ያፌት ማለት ነው። ግን የያፌት ሰዎች እጅግ በጣም ውስጥ ድረስ ጥልቅ የሆነ እጃቸው ረጅም መሆኑን ይሄንን ነገር ሲናገር ነበረና አሁንም ቢሆን ቪዲዮዎችን እንደገና የተለያዩ መረጃዎችን ኤፍራታ ሰጣበት የነበረውን በሙሉ ማስረጃዎችን እንዲያጠፋ ከውስጥ እያላላከ ይገኛል ማለት ነው። እነዛ ማስረጃዎች ጠፉም አልጠፉም በኤፍራታ አእምሮ ውስጥ የተቀመጡ ብዙ ነገሮች አሉ። የአባቷ ገዳይ እንደሆነም ታውቃለች ማለት ነው። ኤፍራታ ምስክርም ትሆናለች። ቁልፉንም ልብሱንም አግኝታለች ማለት ነው። እንዲሁም ደግሞ የአባትየውንም ስልክ አግኝታለች። ይሄ ሁሉ ሲሆን ቤዛ ከተኛችበት አልነቃችም። ቤዛ የምታስበው ክፋት፣ ተንኮል ዛሬም ቢሆን ተበልጫለሁ፣ እንዴት አንዲት የተጣለች ዲቃላ ልጅ እንዴት ትበልጠኛለች? እሷ እንዴት የማደጎ ልጅ እንዴት ትበልጠኛለች ብላ በጸጸት ውስጥ ነው የምትገኘው። ያኔ በቀል ነው ልቧ የሞላው እንጂ አባቷ ስለሞተ ስለና።